ስራ ቦታ ሲሄድ በቃ ውሻ ነው የሚያደርገኝ። ግራ ነው የገባኝ። ውሻ ራሱ እንደዛ በጣም የሚጸይፈኝ ማለት ነው።
ወንድሜ አትበለኝ፣ አንተ ወንድሜ አይደለም። ይኸውልህ ከእናትህ ጋር አብረህ ስቄን አንስተዋል። እድሜ ለእሷ። ወንድሜ አትበለኝ፣ ተውኝ። ወንድሜ አትበለኝ፣ ወንድሜ አትበለኝ፣ ተወኝ። እኔ አልሰማህም፣ ተወኝ። በቃ ወንድሜ አትበለኝ፣ ዞር በልልኝ፣ አትንካኝ።
አልገባኝም። ቆይ አላዛር ቤቱን
ባለቤት ነው። ምንድን ነው የምትፈልጊው?
እሺ እኔ ፈልጌው ነው፣ ለጉዳይ ፈልጌው ነው።
አንቺ ማነሽ? ምንድን ነሽ?
እኔ ከወንድሙ ተልኬ ነው የመጣሁት። ለማንኛውም አንቺ ግን ቅድም የጀመርሽው የሆነ ነገር ነበርሽ፣ ስለ ውርጃ አውርተሽ ነበር። አትነግሪኝም ነው?
አልነግርሽም።
በጣም ጥሩ። ስለዚህ አላዛር ጋር እንሂድና ትፋጠጫለሽ።
ልጇን ሀብታም ትምህርት ቤት ነው የምታስተምረው። እኔ ግን የመንግስት እንኳን ሄጄ እንዳልማር ትከለክለኛለች።
እማዬ አርፋለች።
ሌላ
ውሻ እንኳን አሽቶት በቃ ሊጸየፈው የሚችል ምግብ ነበር የምትሰጠኝ።
በጣም ጥሩ። አንቺ ስለ እሱ ማትነግሪኝ ከሆነ ቤካ እኛ እንሂድ ነው።
አይ።
መከራ ችግርና ስቃይ ከእናንተ ይራቅ። ውድ የቻናላችን ቤተሰቦች እንደምን ከርማችኋል? እኛ አለን ደህና ነን። እንግዲህ ይህ መፍትሄ ዩቲዩብ ቻናላችን ነው። ዛሬም ከወትሮ በተለየ በስቱዲዮ እንግዳ ይዤ መጥቻለሁ። እንግዲህ ምን ይዞ ሊመጣ የሚለውን እስኪ አብረን የምናየው ይሆናል። ከዛ በፊት ግን መፍትሄ ዩቲዩብ ቻናላችን የተለያዩ ችግሮችን በመፍታት የሚታወቅ ቻናላችን ነው። ኑ ዛሬም ቢሆን በጋራ ችግሮቻችንን እናውራ፣ በጋራ ችግሮቻችንን እንፍታ። ኑ እንደገና ደግሞ የተጠፋፋ ዘመዶች ኑና ጠቁሙን፣ እኛ ፈልገን እናገናኛለን። እስካሁን ባለው እንግዲህ ተሳክቶልናል። ከዚህ በኋላ ያለውን ፈጣሪ ነው የሚያውቀው ብለን ዛሬም በወትሮ በተለየ ፕሮግራም ይዘን ተገናኝተናል። እንግዲህ እስኪ አብራችሁን ቆዩ። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ ዩቲዩብ ቻናል ቤተሰብ ሁኑ። እስኪ ከእንግዳችን ጋር ቆይታ እናድርግ። ሰላም።
ሰላም።
እንዴት ነህ? አለህ ወይ? ሁሉ ሰላም? እስኪ እንታወቅ፣ ማን ልበል?
ስሜ ሳሚ ይባላል።
እሺ ሳሚ፣ ሳሚ እንዴት ወደ ስቱዲዮ መጣ?
ያው እንደ አጋጣሚ እናንተ ጋር መፍትሄ የሚባለው ነገር አይቼ ነበረ ሰው ግን እንደ አጋጣሚ
ስለዚህ subscribe አድርገህናል ማለት ነው። ጎበዝ ጎበዝ።
ነገር አይቼ ነው የመጣሁት እና ለችግሬ መፍትሄ ትሰጡናላችሁ ወደዚህ የመጣሁት።
እሺ። ችግር አጋጥሞሃል ማለት ነው።
እና ታላቅ ወንድም አለኝ። እሱ ከቤት ከወጣ 12 ዓመት ነው።
የምርህን ነው?
የምሬን ነው። ብዙ ጊዜ ላናግረው ሞከርኩት። ለብዙ ዓመታት፣ ለ3 ዓመት ያክል ምናምን በራሴ ለመናገር ሞከርኩት። ከዛ በኋላ ቀስ በቀስ በሰው መናገር ምንም በቃ ሊሳካልኝ አልቻለም።
ለምንድን ነው ግን ከቤት የወጣው?
ከቤት የወጣው ከ mother ጋር ከእናቴ ጋር በጣም ነው የምጣለው ማለት ነው።
ለምን?
ማለት መጀመሪያ ላይ የእሱ አባት ከሌላ ልጅ እኔና እሱ በአባት
የእንጀራ ወንድም ነው።
እንጀራ ወንድም ነው። ከዛ በኋላ የእሱ አባት እናቱ ስትሞትበት እንደ አጋጣሚ ከእናቴ ጋር ታወቁ። ከዛ በኋላ ያው ሴት ልጅ ይፋቀራሉ፣ ይዋደዳሉ። እንደ አጋጣሚ ተዋደዱ፣ ተጋቡ። ከተጋቡ በኋላ ከዛ በፊት የነበረ እስከሆነ ጊዜ ድረስ እኔ ራሴ እስከማውቅ ድረስ በጣም ነበረ peace ነበር።
እና ምን ተፈጠረ?
እኔ እንጃ ከሆነ ጊዜ በኋላ ነገሮች እሱ መለዋወጥ ተጀመረ ማለት ነው። ከዛ አባቴ ከውጭ ሲመጣ ሰላም ነው፣ ሁሉ ነገር ሰላም ነው። ከዛ በኋላ እሱ የሆነ ጊዜ ላይ እንደ አጋጣሚ ባለ መኪና አደጋ ሞተ ማለት ነው። ከዛ በኋላ እሱ ከሞተ በኋላ የእሱ ለቅሶ ካለፈ በኋላ ከሆነ ጊዜ በኋላ ጭቅጭቅ ጀመረ ቤት ውስጥ። በቃ እሷም ትመጣለች፣ እሱም አጥፍቶ ምን እንደሆነ አላውቅም። ትምህርቱም even ትምህርት እንኳን አይማርም።
ለምን?
እኔ እንጃ ፈልጎ ምን ለምን እንደሆነ ግራ ገባኝ። ላናግረው ፈልጌ ብዙ ጊዜ አልናገረው ምንም በቃ ልክ የሚመስለው እና ከዛ በኋላ እናቴም ታማለች። ከዛ በኋላ እሱም ከእናቴ ጋር ለመስማማት እሷም እናፈልግ ምናምን አለች። አሁን ራሴን ካወቅኩ በኋላ በደንብ እሷም ከታመመች በኋላ እሱን የማግኘት ፍላጎት ራሱ አደረበት። እሷም ከዛ በኋላ እሷም አሁን አርፋለች። እንደ አጋጣሚ ሆኖ በጣም የማዛዘን ሁኔታ አሁን ሁለት ሰው ከመጣ እሱም ራሱ እሺ ብሎ ግን በእናንተ በኩል ሞክሩ ብዬ ነው ወደ እናንተ የመጣሁት። ስራ ቦታ ሲሄድ በቃ ውሻ ነው የሚያደርገኝ። ግራ ነው የገባኝ። ውሻ ራሱ እንደዛ በጣም የሚጸይፈኝ ማለት ነው። ለአይን ራሱ ማጤፍ
ምናልባት ውስጡ ላይ ቁርሾ ነገር ይዞ እንዳይሆን።
እኔ እንጃ፣ እኔ እኮ እሱ ነገር ተናግረን የሚፈታ ብዬ ነው ሁሉ መጥ የለፋው ማለት ነው። እኔ እኮ እሱ ከቤት ከወጣ ከአንድ ወር ምናምን ጀምሮ እየፈለግኩ ነበር። እዚህ አካባቢ አለ በተባለበት ቦታ ሄጄ እፈልጋለሁ። እዚህ አዲስ አበባ ውስጥ የትም ስራ የሚሰራበት ቦታ ጅፕሰም ምናምን ፎቅ የሚሰራበት finishing የሚሰራበት ቦታ እሄዳለሁ። Finishing ስለሚሰራ ሰምቻለሁ።
እዛ ነው።
እሄዳለሁ። አዎ፣ ከአንዴ ብዙ ጊዜ አግኝቼዋለሁ። ደግሞ አጋጥሞኝ ማለት ነው።
ልክ እኔ ሲያይ በቃ ሌላ ዱላ እንትን ይዛል ወይም ደግሞ ፋስ ይዛል። በቃ ይህ ከዚህ ነው በቃ ገዳይ ነው ብሎ የሚመስለኝ፣ በቃ ገዳይ ነው ሞቻለሁ በቃ ምን በቃ እና እናንተ ደግሞ እስኪ ለዚህ መፍትሄ እንዲሰጡ የመጣሁት።
እናት ግን ይህን ነገር ስታደርግ አንተ ዝም ብለህ ነበር የምታያት?
ሚስት ብቻ ስለነበር ቤት ጭቅጭቅ ነው፣ ትማታለች። ስለዚህ ደግሞ የምናገር ተመቼ ነው። ያን ጊዜ እኔ 10 ዓመት ምናምን ልጅ ነበር።
እና ራስን ለማዳን ብለህ አትናገርም ነበር።
ከተናገርኩ ደግሞ ዱላው ላይ ስለምዞር ዝም ነው የምለው። ከዛ በኋላ እሱ በቃ ማታ ማታ ከትምህርት ስመጣ ቤት አይቀመጥም፣ ከቤት ይወጣል። ግራ ነገር እሱ ነገር ልክ በቃ ከዚህ ስመጣ ደግሞ ከቤት ከውጭ ስመጣ በር በቃ ሌላ ጸብ ነው የሚነሳው። አንዳንዴ እንኳን አውቄ የተኛ ነው የሚመስለው ማለት ነው። Earphone አድርጌ ምናምን በቃ እንትን አለ ስሜት ሲጀምር ማለት ነው። በጣም የሌለ ጭቅጭቅ ነው። እቃ ውስጥ አለ ቤት ውስጥ አለ ወርውርበታል። ከዛ በኋላ እሱም በቃ ምን በቃ ሌላ ጦርነት ቤት ውስጥ የሚነሳ ማለት ነው። ሶስታችን ነበር ቤት ውስጥ ነበር፣ እኔ ግራ የገባኝ እሱ።
በጣም ያሳዝናል። ከ12 ዓመት በኋላ ነው ታዲያ አሁን እንደዚህ።
አዎ እናንተ አሁን እናንተ አጋጣሚ የተጣፉ ሰዎችን ያገናኛሉ። በጣም በእነሱ በኩል የእናንተ ዩቱብ ላይ ያዩት ነው እንደዛ አንዱ ስራ ስለሚሰራ ለዛ ነው።
በጣም ደስ ይላል። እኛ ጋር መምጣት አንድ እንደ መፍትሄ ነው እንጂ ያው እኛም ለእያንዳንዱ ችግር መፍትሄ እንፈልጋለን። እናትህ አሁን በህይወት የሉም?
እና እናንተ ለመፍትሄ
እንግዲህ እስኪ የሚሆነውን አናውቅም፣ እኛም እንፈልጋለን። ግን ይሰራበት የነበረውን site አለ ሄደህ ታሳየናለህ ማለት ነው።
ሰዓቱ ቀይሯል አሁን። እና አሁን ደግሞ እንዳጋጣሚ ደግሞ ባለቤቱ በእሷም እጄ ነበር፣ እሷም እንዳስ የምትናገር ፈቃደኛ አሁን ሰው ሰው ነው የት ነበር በምታውቃለች በቃ እሷ ራሱ ውሻ ነው የምታደርገኝ። እና የእሷን ላሳይሽ የእሷን ቤት እንጂ እሷን ከሩቅ ላሳይና በእሷ አማካኝነት ሞክሪ እንጂ ያኔማ ጭራሽ የት እንዳለ አላውቅም። እሱ ምሳ ስለምትወስድለት ባለቤቷ ከሰፈር ሰው ምናምን አሳይሽ በዛ ትመጣለች።
አይ ምናልባት የበፊት site ኡ አንተን ሽሽት ወጥቶ አንተ መልሶ ከገባ እዛ መጀመሪያ እናያለን።
ሌላ አይገባም ሂጃለሁ።
ድጋሚ ደጋግሞ ሄዳል።
አዎ ዳግም ሂጃለሁ። ትናንትና ወዲያ ራሱ ሂጄ ነበረና ሌላ site ነው አሁን የምሰራበት ቦታ ሊናገር ነበር የሱ ጓደኛ ራሱ እና በቃ በእናንተ መጣሁት ሌሎች ነው site በየጊዜ ነው የሚቀየር። በቃ እኔ ሂጄ እዚህ ቦታ መጥቷል ከተባለ በሁለተኛ ቀን የለም ይቀየራል። አንድ ወቅት ከሰፈር ሲወጣ ብዬ ነበር እንደው ሰፈር ሲል ሌባ ነው ምናምን ብሎ ነፍሰ ገዳይ ነው ምናምን ብሎ በፖሊስ ተይዤ ነበር ማለት ነው። እና ከዛ በኋላ እንዳጋጣሚ ሆኖ የሰፈር ሰው እንዳጋጣሚ ሰው አለና እሱ በደውዬ እሱ መጥቶ አስፈትቶኝ ታስሬ ነበር። እሱን ለመናገር ቤት ሌባ ነው ልሰርቅ ነው የመጣ ነፍሰ ገዳይ ነው ምናምን ያለ በቃ ችግሩን ተናግረን የምንፈታበት ምክንያቱም ከአንድ ባንወለድ ከአንድ አባት ነው።
እንግዲህ በጣም ጥሩ ሳሚ አይደለ ስምህ? ያው እንግዲህ ሳሚ የሚሆነውን ነገር አናውቅም፣ እኛም እንፈልጋለን ወንድምህን በፍለጋ እናግዝሃለን። ያለውን ነገር እየደዋወልኩኝ እንትን አሳውቅሃለሁ። ከካሜራ በኋላ ስልክህን ትሰጠኛለህ ማለት ነው። አታሰብ እሺ፣ እናገኘው ይሆናል ምናልባት። እንግዲህ ተመልካቾቻችን ሳሚ ከ12 ዓመታት በኋላ የጠፋውን ወንድሙን ለመፈለግ ተመልሶ ወደኛ መጥቷል። ያው እንግዲህ እኔና ካሜራ ይዛለሁ። ነገም ከነገ ወዲያም ወደ ስራችን ነው የምንሄደው። እንግዲህ ሳሚ ሙሉ ለሙሉ ተስፋ አንሰጥም። ያው እንግዲህ ተስፋችን በፈጣሪያችን እጅ ስለሆነ የሚፈጠረውን ግን አናውቅም እና የሚፈጠረውን ስለማናውቅ እንግዲህ አብረን ሄደን ታሳየኝና የተወሰነ እንትን እነሱን ሄጄ አነጋግሬ እንትን እንላለን። እሺ ሳሚ በል በርታ፣ እንገናኛለን። እሺ እንግዲህ ተመልካቾቻችን እስኪ የሚፈጠረው ነገር አናውቅም። እናንተም አብራችሁን ቆዩ፣ የትም እንዳትሄዱ። Like፣ share፣ subscribe በማድረግ እናንተም እኛን አግዙን፣ እኛም ወደ ፍለጋችን እንገባለን። ተከታተሉ። እናት አላዛርን ፈልጌው ነበር ታውቂያለሽ?
አላዛር ለምን ነው የምትፈልጉት?
አልገባኝም። ቆይ አላዛር ቤቱን እሺ እኔ ፈልጌው ነው ለጉዳይ ፈልጌው ነው።
ባለቤት ነው። ምንድን ነው የምትፈልጊው? አንቺ ማነሽ? ምንድን ነሽ እንዴ? በየጊዜው እየመጣችሁ አንዱ እንደዚህ አንዱ እንደዚህ ምንድን ነው? ትዳር ተፋቱ ነው እንዴ እናንተ ሰዎች?
አልገባኝም። ምንድን ነው ማለት ከዛሬ ውጪ ታውቂኛለሽ? እኔ
አባላቅሽም ያው ከእናንተ ተልኮ ነው የሚመጡት መቼስ እነዛ ሰዎች።
እነማን ናቸው የመጡት?
እሱን አላቅልሽም፣ ራስሽ ወቂው እንጂ።
ምንድን ነው? ቆይ እንዴ
በቃ እኔ ምንድን ነው ምንም ነገር አልፈልግም። ምንድን ነው የምትፈልጉት እናንተ ከኛ?
እንዴ ኧረ እኛ ምንም አንፈልግም። እኔ እኮ አሁን አላዛርን ለጉዳይ ነው የመጣሁት አልኩሽ፣ ላናግረው ነው የመጣሁት።
ለምን ጉዳይ ነው የምትፈልጊው እንዴ? እኛ ስጀመር እኮ ትዳራችን አብረን እየኖር ነው። ምንድን ነው የምትፈልጉት? ከአመት በኋላ ምናምን ነው እንዴ የምትመጡት እሱን ፍለጋ? እሱም እኮ በቃ አይፈልጋችሁም። ለምን አተተቡትም?
ገብቶሃል አንተ?
እንዴ ጭራሽ ካሜራ ይዘሽልኝ ይመጣሻል። ኧረ ወደዛ በእናትሽ።
እናት ቆይ አናግሪኝ እንጂ ምን ሆነሽ ነው?
እንዴ ልቀቂኝ በእናትሽ። ምንድን ነው የምትፈልጊው? ትዳራችን ለማፋታት ነው እንዴ የምትፈልጊው አንቺ?
የምን ትዳር ነው የምታወሪው? የምን ፍቺ ነው የምታወሪው? ምንድን ነው የምታወሪው እንዴ?
እኮ ምንድን ነው የምትፈልጊው አንቺ? ከኛ
እኔ አላዛርን ለጉዳይ ነው የፈለግኩት አልኩሽ እኮ።
እኮ ለምን ጉዳይ ነው የፈለግሽው?
እንዴ
ቆይ ማስወረዳችን ምናምን በቃ ሰው አወራልሽ። ምንድን ነው የምትፈልጊው? ሌላ
የምን ማስወረድ ነው የምታወሪው እናቱ?
በቃ አይመለከታችሁም እንዴ?
ቆይ ጠብቂኝማ እናት።
ልቀቂኝ እንጂ ምን ሆነሻል?
አንዴ ቆይ ጠብቂኝ። አይደለም አይ ቆይ ጠብቂኝ። ምንድን ነው ያልሽው አሁን? ማስወረድ ምናምን ነገር ያልሽው ምንድን ነው?
አይመለከትሽም አንቺ።
ይኸውልሽ ትሰሚያለሽ፣ እኔ አላዛርን ፈልጌ ነው እንጂ የመጣሁት አንቺ ፈልጌ አይደለም የመጣሁት ሲጀመር። ስለዚህ እንዴ ሰው ለጉዳይ መጥቶ እንደዚህ ያመናጭቀሽ ነው የምትሸኚው?
አዎ በቃ ሁላችሁም እሱን ፍለጋ ነው የምትመጡት እኮ ሌላ ነገር አይደለም የፈለግሽው።
እኔ ግን አልገባኝም። ሁላችሁ የምትይው ማንን ነው? ከዛሬ ውጪ እኔ አይተሽ ታውቂያለሽ?
ወይ ጉድ! በስንት አንዴ ነው የምትመጡት እሱን ፍለጋ? ለምንድን ነው የምትዳሩ?
ምን አንቺ የደበቅሽው ነገር አለ እንዴ? አላዛር ተፈለገ እንዴ?
ምን አገባሽና ነው አንቺ ይመለከትሻል እንዴ?
አላዛር ተፈለገ እንጂ
እንዴ?
ኧረ ጉዴ ፈላ።
ስለ እኔና ስለ እሱ እኮ አንቺ አይመለከትሽም። አያገባሽም።
አይመለከተኝም እኮ እኔ እኮ አላዛርን እንጂ አንቺን አይደለም የፈለግኩት አልኩሽ እኮ።
በቃ እሱ የለም ስራ ቦታ ነው።
ይኸውልሽ እማዬ እኮ አዳምጪኝ።
አይ እንዴ አንቺ ስራ የለሽም እንዴ? ምን ሆና ነው?
ወይ ጉዴ ፈላ። እሺ አዳምጪኝ። አሁን ስለ እሺ
እኔ አልሰማሽም። በእናትሽ ቆይ ለምን አትተይኝም? ለምን አትተይኝም? መንገዴ ልሂድበት እንዴ ምሳውን ላድርስበት። ምንድን ነው የምትፈልጊው አንቺ?
እኔ እናቴ እኔ እኮ አላዛርን ነው የፈለግኩት አልኩሽ እኮ።
አላዛር እኮ የለም። በቃ ለምንድን ነው የምትፈልጉት? ትዳሬ ለምንድን ነው የምትበትኑብኝ?
እኔ የአንቺ ትዳር ጋር መች ደረስኩኝ? እናቴ ለምንድን ነው የማታዳምጪኝ?
ወይኔ፣ ምን አይነት ሰው ናት በእናትሽ? አንቺ ራሱ ልትረጂኝ እኮ አልቻልሽም። ተይኝ በቃ ለምን አተውኝም እንዴ?
ይኸውልሽ እማ እኔን አዳምጪኝ። ለማንኛውም እሺ ስሚኝ፣ በካሜራ ውስጥ እንዳለሽ ታውቂያለሽ።
ለምንድን ነው የምሰማሽ?
እኔ ከየት
ምን ፌስቡክ ላይ ምናምን እንትን ላይ ዩቲዩብ ላይ ልትለቂኝ ነው ወይስ ከዛ እሱ አይቶት እኔ ትዳሬ እንዲፈታኝ ነው?
አይደለም እኔን አሁን አዳምጪኝ። ይኸውልሽ ለምንድን ነው ቆይ ትዳርሽ
ለምን አታይኝም እንዴ?
እንዴ ለምንድን ነው የማታዋሪኝ? ምን ሆነሽ ነው እኮ?
ምንድን ነው የማወራሽ
ለምንድን ነው ቀስ ብለሽ ለማውራት ሞክሪ። ምን ሆነሽ ነው የምትደነግጭበት ጉዳይ አለሽ
እንዴ? ምን ሆነሽ ነው?
እንዴ? አንቺ ምን ሆነሽ ነው? አንቺ እኮ ነሽ እኮ እንዴ። እኔ እኮ ሰው ፍለጋ እንጂ ነው የመጣሁት እኮ። የምን ትዳር የምን ማፍረስ ምናምን እንደምታወሪው እኔንም አልገባኝም እንጂ። ሲቀጥል ደግሞ ይኸውልሽ እኔ ከመፍትሄ ዩቲዩብ ቻናል ላይ የመጣሁት ገብተሽ ማየት ትችያለሽ።
እኔ ከምንም ቻናል ላይ ነው ያመለከተኝ። ምንድን ነው የምትፈልጊው?
አላዛርም የምፈልግበት ጉዳይ አለኝ።
እሺ ለምን እንደምትፈልጊው?
እሺ በጣም ጥሩ። እንደሱ ብለሽ ተረጋግተሽ ብትጠይቂ ይሄኔ ስንት መልስ ሰጥሽ ነበር። ያመነጫጨቅሽኝ እኮ።
እሺ ምንድን ነው የምትፈልጊው?
ለማንኛውም እኔ የመጣሁት ይኸውልሽ ወንድሙ ልኮኝ ነው።
የምን ወንድም ነው የሚልከው?
ያላዛር ወንድም።
እንጂ እሱ ደግሞ ምን ፈልጎ ነው? ለምን ፈለገው? አንገቱን ቀና ማድረግ እንዴ? ደግሞ በዚህም ኑሮ ይቀናል እንዴ? እናንተ ምንድን ነው ለእሱ አታዝኑለትም እንዴ? ምንድን ነው የምትፈልጉት ከእነሱ? ከእሱ ምንድን ነው የምትፈልጉት?
አልገባኝም። ታውቂዋለሽ?
እንዴት አላውቀውም? እሺ ደግሞ ዛሬ ምን ፈልጎ ነው የመጣው? እሺ ኧረ በእናታችሁ በቃ ትዳሩን ይኑርበት። ለምንድን ነው በቃ ህይወቱን ብትበጠብጡት? ለምንድን ነው እንደዚህ አይነት ህይወት እንዲኖር የምታስገድዱት እንዴ? በቃ ተውት።
እሺ ለማንኛውም እሺ እኔ ከወንድሙ ተልኬ ነው የመጣሁት። ለማንኛውም አንቺ ግን ቅድም የጀመርሽው የሆነ ነገር ነበረሽ፣ ስለ ውርጃ አውርተሽ ነበር።
ደግሞ እሱን በቃ ምን ያደርግልሻል? በቃ አያስፈልግም እኮ ስለ እሷን ለመጠየቅ የመጣሽው።
እኔ ሲጀምር ስለ ውርጃ ያወራሽልኝ ራሱ ራስሽ ነሽ እንጂ እኔ ምንም የሰማሁት ነገር አልነበረም።
ኦሆ በቃ ምንም አይመለከትሽም። አንቺ ይቀርብሽ አይመለከትሽም።
እኮ እኔን አይመለከተኝም። አትነግሪኝም ነው?
አልነግርሽም።
በጣም ጥሩ። ስለዚህ አላዛር ጋር እንሂድና ትፋጠጫለሽ።
ለምንድን ነው የምትነግሪው ለሱ? ስለ ወንድሙ መስለኝ መስማት የፈለገው አይደል?
እሺ በጣም ጥሩ። አንቺ ስለ እሱ ማትነግሪኝ ከሆነ ቤካ እኛ እንሂድና።
አይ ነይ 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 ነይ፣ እነግርሻለሁ። እሺ ነይ እንስማማ፣ እነግርሻለሁ።
እሺ
አሁን ምሳ ሰዓት ስለረፈደበት ምሳውን ማድረስ አለብን።
እሱ ጋር እንሂድ። እሺ ነይ እንሂድ።
ነሽ አይቼሽን አላውቅም።
አዎ ብዙ ጊዜ ያው እናንተ ጋር አልመጣም።
አይ ግራ ስለገባኝ ካሜራው ምንድን ነው? ካሜራው ማድረግ ግራ ገባኝ።
ችግር የለውም። እኔ ያስረዳሃለሁ። ለማግኘት ያለው ነገር ምን መሰለሽ? እሺ።
ምሳችንን እንብላ። ግን ስለ ጉዳዩ ብታስረዱኝ ደስ ይለኛል።
እሺ፣ እኔ ቤዛ እባላለሁ። በእርግጥ የመጣሁት ከመፍትሄ YouTube channel ነው እና የእኛ ቻናል ደግሞ የተለያዩ ቤተሰቦችን ማገናኘት፣ ተጣልተው ተለያይተው የቆዩ ቤተሰቦችን ማገናኘት፣ ፍትህ ለጎደለባቸው ፍትህ መስጠት፣ መፍትሄ የሚያሻን እያንዳንዱ ጉዳይ ችግር መፍትሄ መፈለግ ነው ስራዬ። እና ዛሬ ወደ አንተ የመጣሁት ያው ባለቤትን ተገን አድርጌ የመጣሁት እንጂ የመጣሁት ወንድም ልኮኝ ነበር።
ወንድም ማለት ነው?
ወንድም፣ ታናሽ ወንድም፣ ያንተ የእንጀራ እናትህ ልጅ ማለት ነው።
ስለ ልቀሰቅሱብኝ ነው ድጋሚ የመጣችሁት ነው? እናንተን አማላጅ ስራ ቦታዬ እየመጣ አልሳካ ሲለው እናንተን እንዳማላጅ ወይ እሷን ተጠቀማችሁ ነው?
አይ እንደሱ አይደለም። በእርግጥ እኔ በጣም ብዙ ልፈልግህ ነበረ፣ ግን ቀጥታ ሰፈርን ሳገኝ ባለቤትን አገኘኋት። እሷ ደግሞ ለአንተ ምሳ ዕቃ ይዛልህ እየመጣች ነበር።
አው ብዙ ነገር ነው፣ ግን እሱ እንዳያገኘኝ ነው site እየቀያየርኩ የምሰራው ምንም ምለው የምታውቀው እሷ ብቻ ነች site ኤን። እና ብቻ ረጅም ታሪክ ነው፣ አላውቅም። በሰዎች አስጠይቆኛል፣ ምን ብሏል፣ ራሱ መጥቷል። ሲሰለችኝ በቃ ርቄ መሄድን ፈለግኩኝ እና
አይዞህ፣ እኔ አሁን ያለፈው ቁስል ለመቀስቀስ ምናምን ብዬ አይደለም የመጣሁት። በእርግጥ ይገባኛል፣ ያለፍክበትን መንገድ አላውቀውም። እንደው ከቻልክ እንደውም በትንሹ ያለፍክበትን መንገድ ብታጫውተኝ ደስ ይለኛል።
ይኸውልሽ ምን መሰለሽ፣ ልጅ አልነበርኩም፣ ትንሽ አድጌያለሁ። በመሀል እናቴ ትሞታለች። ስለዚህ ያለኝ አማራጭ ከአባቴ ጋር መኖር ነው። አባቴ ደግሞ በዛ ሰዓት ወጣት ነው። ወንድሜ ነው የሚልሽ ልጅ የእሱን እናት አገባት። በዛ ሰዓት አልተቃወምኩትም። እኔ ለአባቴ ብዙ ነገሩ ነኝ፣ ያውቃል እሱም በዛ time እና ሳልወድ በግዴ እሷ ወደዛ ቤት ከመጣች በኋላ እኔ ወደ ጎዳና ወጥቻለሁ። ወደ ጎዳና ስልሽ ራሴን ኑሮን ለማሸነፍ እዚህ ስራ ውስጥ ነኝ። እንደዚህ የሆንኩ ነው የምውለው።
አባትህ በሕይወት አሉ ማለት ነው?
አሁን ላይ የለም፣ አልፏል። ወዲያው ነው በቃ ከእሷ ጋር እንደተጋቡና ወንድሜ እንደተወለደ አካባቢ አልፏል። ግን እናቴ ወይም እንጀራ እናቴ በዛ time ላይ የነበረ እሱ በነበረበት ሰዓት ላይ ምን ልበልሽ በቃ መልአክ እንደዚህ አይነት ሴት ነበረች። ስትቀርበኝ እኔ ከእናቴ አግኝቼ የማላውቀውን ፍቅር ከእሷ አገኘው ነበረ። ግን ለካ ያቺ ህይወት አባቴ እስኪሞት ድረስ ብቻ ነው። አባቴ ከሞተ በኋላ በቃ አውሬ ታውቂያለሽ፣ የሻገተ እንጀራ ውሻ ሽቶ ሊጸየፈው የሚችለውን እንጀራ ታበላይ ነበረ። ቀን በቀን ዱላ ነው፣ ቀን በቀን ድብድብ ነው። በዛ መሀል ወንድሜ የምለው ለእኔ አግዞ እኔን ለማገላገል እንኳን አይመጣም ነበረ። ተደብቆ ነበር የሚያየው ከእሷ ጋር ብሮ ማለት ነው። እንደዛ ሆኖ ያንን life እንዳሳለፍኩ እያወቀ አሁን ደግሞ ስራ ቦታ እየመጣ ይረብሸኛል። አስቢ እንግዲህ ውሻ የሚጸየፈው ምግብ እየበላው እየኖርኩኝ ያን ቤት ትቼ ባልወጣ ኖሮ ምን እንደሚደርስብኝ አላውቅም።
ልታናግራት አልሞከርክም? ለምን እንደዚህ እንደምታደርገህ?
ሞክሬያለሁ በጣም ብዙ ጊዜ። ከዛ በኋላ በቃ ሲሰለቸኝ ነው እንዴት ሰው ሽታውን የቀየረ ምግብ እየበላ ይኖራል? ከዚህ በቃ ጎዳና መረጥኩ። ፈጣሪም ጥሩ አልጣለኝም። የዛ የደጉ አባቴ አምላክ አልጣለኝም። በቃ ደህና ቦታ ላይ ጥሎኛል ፈጣሪ። ቢያንስ ሙያ ስላለኝ ስላልተማርኩ ነው እኮ ይሄንን ስራ የምሰራው አይደል?
ለምንድን ነው ያልተማርከው?
በሰዓቱ በጣም ጨካኝ ነች። ከቤት እንድወጣ አትፈቅድልኝም። ስራ ነው ቀን በቀን ጠዋት እነሳለሁ እንደ ሰራተኛ በቃ ቤቱን አስተካክላለሁ። ምግብ እንዳበስል ታስገድደኛለች። ግን ያበሰልኳትን ምግብ እንድቀምስ እንኳን አትፈቅድልኝም ነበር።
እና ማን ነው የሚበላው?
ልጇና እሱ ወንድሜ የምልሽ ልጅ ማለት ነው። የእንጀራ የአባቴ ልጅ የእንጀራ እናቴ ልጅ
በጣም
ልታኖረኝ አልቻለችም። የበሰበሰ ምግብ እየሰጠችኝ እንዳልማር እሱ እንዳላቀቀ ኑሮ እየኖረ ሀብታም ትምህርት ቤት እየተማረ እኔ ግን የመንግስት እንኳን እጅ እንዳልማር ትከለከለኝ ነበር። በዛ ሁኔታ ውስጥ እያለሁ በቃ ምን ላድርግ ትቼ ወጣሁ ያን ቤት።
ስትወጣ ምንም አልተሰማህም?
ተሰምቶኛል። የምወድቅበት የለም፣ ዘመድ የለኝም። ዘመዴ ቤቴ ነው። በቃ እሷ ነበረች ዘመዴ። አባቴ ነበር፣ አባቴ አልፏል።
በሰዓቱ የምወድቅበት እንደሌለ እርግጠኛ ሆኜ ነው ከዛ ቤት የወጣሁት። ከማሳልፈው ስቃይ አንጻር ያ ነገር እንጃ
በጣም ያሳዝናል።
በጣም ከባድ ኑሮ ነበረ።
ይህን ያህል ለምን እንደዚህ ልትጨክንብህ ቻለች?
አላቅም።
ምናልባት ሀዘን ጎድቷት ወይ የሆነ ነገር ይሆን?
ሀዘን ቢጎዳት እኔ መጽናኛዋ ነኝ። እኔ እንደሚሰማኝ ሀዘን ቢጎዳት መጽናኛዬ ነው፣ ለእሷ ነኝ እኔ። ግን ያን ነገር አልተጠቀመችበትም።
በጣም ከባድ ነው። ታዲያ እሺ ወደ ጎዳና ወጥተህስ እንዴት እንደዚህ ወደዚህ ስራ መጣ?
ወደ ጎዳና ከወጣው በኋላ ቢያንስ አንድ ወር በቃ እንዲህ ስቃይን የምበላው ምግብ አጥቼ ምን ብዬ ተርቤ ከቆሻሻ ቦታ ላይ ሄጄ ምግብ እየፈለግኩኝ ሶፍት የተቀላቀለበት ምግብ እያነሳው እየበላው ነው እዚህ ደረጃ ላይ ያደረስኩት። ግን አንድ ከየት መጣ የማልለው ምርጥ ጓደኛ እግዚአብሔር ሰጠኝ። ከዛ በኋላ ምናልባት እስቲ የቀን ስራ እንኳን ስራና በዛ እንኳን ራስን እንትን በላል ፈጣሪ ጥሎ አይጥለኝም፣ አልጣለኝም። ይኸው አሁን እዚህ ላይ ነኝ። ያም ሙያ ያሳየኝ ምን አለኝ፣ የጅብሰም ሰራተኛ ነኝ። አሁንም የመጣሽው ምሳ ሰዓት ላይ ነው፣ በምሳዬ ሰዓት ነው እንጂ ስራ ላይ ነበርኩ።
እያየሁህ ነው። ታዲያ አሁን ወንድምህ ሊፈልግህ ሲመጣ ለምንድን ነው አልፈልግህም ያልከው?
ምክንያቱ ምን መሰለሽ፣ እዛ ቤት ውስጥ እኔ እንደሚሰማኝ አብሮ ነው ከእሷ ጋር የእንጀራ አባቱ ወንድም ስለሆንኩኝ ልጅ ስለሆንኩኝ በቃ አብሮ ከሱ እኔ ስደበደብ ዝም ብሎ ያያል። የተበላሸ ምግብ ስበላ ለእሷ ነው እያገዘ
አይዞህ።
ብቻ ፈጣሪ ጥሎ አልጣለኝም። በዛም መሀል ደግሞ ባለቤቴን አገኘኋት።
አዎ ባለቤትም ትንሽ የፍቅር ህይወታችሁን አጫውታኝ ነበረ። ያው በዛ ማነሰም ብላችሁ ተባብላችሁ ተቻችላችሁ እንደምትኖሩ።
አዎ፣ እንደዚህ እየሰራ ነው የሚያኖረኝ ብላ ወደ ሌላ ወንድ እንኳን አልሄደችም። ከኔ ጋር ለመቆየት ይኸው ደፋ ቀና እያለች የምሰራበት ቦታ ምሳ ተሸክማ እየመጣች።
ይህ በጣም ደስ ይላል። ግን አሁን ላይ ወንድምህ ይቅርታ አድርግልኝ ብሎ ቢጠይቅ ምን ትላለህ?
አይሆንም። ለምን መሰለሽ፣ ያሳለፍነውን life እኔና እሷ እናውቀዋለን። በጎዳና ህይወት ላይ ያሳለፍነውን life እኔና እሷ እናውቀዋለን። ያ ስልሽ እሱ እዛ የተንደላቀቀ ኑሮ እየኖረ ቀን በቀን እየመጣ ቆጭቶት እኮ ሊሆን ይችላል። ያን አላውቅም። እኔ ግን ቢቆጨው አሁን ላይ አልነበረም። እዛ ስደበደብ የተበላሸ ምግብ ስታበላኝ ያን ጊዜ ነበረ ወንድምነቱን ማሳየት የነበረበት። ካለፈ በኋላ በቃ የፈሰሰው አስፈላጊ አይደለም። ለእኔ እሷ ትበቃኛለች።
ስለዚህ ይቅርታ ታደርግለትም ነው?
አይሆንም።
በጣም ከባድ ነው። ከምሳችሁ አስተጓጎልኳችሁ እንግዲህ።
ችግር የለውም። ኧረ እንደውም ምንም ሳበኝ እንዴ።
አይ እኔ በልቼ ነው የመጣሁት፣ ወይ ደግሞ ካሜራዬን አስጠፍቼ ይበላሉ። እሺ ለማንኛውም ዛሬ ያው እንግዲህ በስራ ቀን ነው የመጣሁት። የእረፍት ቀን መቼ ነው?
የእረፍት ቀን ዛሬ ቅዳሜ ነው። ስለዚህ ነገ እሁድ ነው። እሁድ ደግሞ ስራ አይሰራም እንደምታውቂው።
በጣም ደስ ይላል።
ነገ እረፍት ቀኔ
ስለዚህ እኔም እሁድ እሁድ ስራ የለኝም ነበረ actually እና የአንተ ፕሮግራም ስላለብኝ አሁን ጫጫታ መሀል ነበር ምናምን ነገር ያለው ነገር እንትን አላባባለንም። ስቱዲዮ አለኝ የራሴ ስቱዲዮ። እዛ ስቱዲዮ መምጣት ትችላለህ ከባለቤት ጋር።
እመጣለሁ፣ ችግር የለውም።
ስለዚህ ነገ እናንተን ብዬ ነው ስራ የምገባው ማለት ነው።
እሺ፣ ችግር የለውም። እዚህ ድረስ መጥተሽ ከማስከፋሽ።
ኧረ ችግር የለውም። እኔ ያልተከፋው በጣም ደስ ብሎኛል።
ችግር የለውም።
ግን ስላገኘው ከላዛር እንግዲህ ያለው ነገር ሰምቻለሁ።
ችግር የለውም።
ያው ልቤ ነክቶኛል። በጣም አዝኛለሁ። ያን እስቲ እንግዲህ እናንተ ምሳችሁን ብሉ፣ እኔም ልንቀሳቀስ።
እሺ፣ ሰላም።
እሺ።
ሰላም።
ሰላም ሁኑ። በቃ በይ ነገ እንገናኛለን። ኧረ መንገዱንም አውቀዋለሁ። ወይ ብሬክ እውነቱን በይ መጥቶ ነበር እግዚአብሔርን ግን በቃ የሆነ አልቃሻ እንዳልባል ብዬ ነው መሰለኝ ዝም አልኩኝ። ግን የነገረኝ ታሪክ በጣም ያሳዝናል። አስበው እንግዲህ ወንድ ልጅ የተበላሸ ምግብ ሲበላ ወንድ ልጅ፣ ሴት ልጅ ሁሉ ነገር ትችላለች ነው የሚባለው።
ወንድ ልጅ ግን የተበላሸ ምግብ ሲበላ ምን ያህል ጭንቅላት እንደሚነካ እኔ አላውቅም። ብቻ ግን ያው ለሚያልፍ ቀን የማያልፍ ስራ አንስራ ለማለት ያለው። እንግዲህ ነገ ደግሞ እስኪ ስቱዲዮ ተመቶ ምን እንደሚፈጠር አላውቅም። ነገ እንደሚመጡ እነሱም ቃል ገብተውልኛል። ከና ባለቤቱ ይመጣል። ወንድምየውንም ነገ ጠራዋለሁ። ያለውን ነገር ፕሮግራም adjust አድርጌ ዛሬ ደውዬ ነግረውና እሱንም ጠራዋለሁ። እስኪ እንግዲህ ስቱዲዮ መጥቶ ደግሞ እንደሚፈጠር አናውቅም። አብረን የምናየው ይሆናል። እናንተ ግን like፣ share፣ subscribe በማድረግ የመፍትሄ ዩቲዩብ ቻናል ቤተሰብ ሁኑ። እስኪ እንግዲህ እስከ ነገ አብራችሁን ቆዩ። ሰላም እንግዲህ ውድ የቻናላችን ቤተሰቦች፣ ዛሬ በቀጠሯችን መሰረት እንግዲህ በድጋሚ ተገናኝተናል። ያው እሱም የእረፍት ቀኑ እሁድ ነበረና እሁድን ተጠቅሜያታለሁ። እንግዲህ እኔም የእረፍት ቀን የነበረች እሁዳችንን ተጠቅመናል። ትላንትና የነበረን ሁኔታ ጥሩ አልነበረም። ማለትም ስራ ቦታ ነው የመጣሁት፣ ምሳ ሰዓትንም ተጋርቻለሁ እና በቦታው ደግሞ ትንሽ ረብሻም እንትን ነበረው፣ ድምፅ ይረበሸን ነበረ። ለማውራት ለመደማመጥ አልተመቸንም ነበረ። ግን እናንተ በጣም ትልቅ ሰዎች ናችሁ። ቀጠሮዬን አክብራችሁ ስለተገኛችሁ በጣም ነው የማመሰግነው። እንኳን ደህና መጣችሁ። እንግዲህ ያው የሚታወቅ ነው፣ ምንድነው ትናንትና ለመደማመጥ አልቻልንም። እስኪ የነበረውን ነገር በትንሹ እስኪ ገረፍ ገረፍ አድርገልን።
እሺ፣ ያው ትናንት ስራ ቦታም ስለነበረ፣ ያው የስራ የመጨረሻ ቀን ስለሆነ ብዙ ነገሮች ማለት ስለነበረባቸው ያው እንደነገርኩሽ ነው። ትናንት አብዛኛውን ነገር ያው ዛሬ ልድገምልሽ፣ በደንብ ልግለጽ እዛ ስላላወራሁልሽ። የምኖረው ከአባቴ ጋር ነው ድሮ። እናቴ ሞታለች እና በዛ time ላይ አባቴ ወጣት ነው፣ ሌላ ሴት አገባ። ያቺ ሴት ለእኔ እንጀራ እናቴ ሆነች። ለእኔ እንደ እንጀራ እናቴ አላያትም ነበር። እሷም እንደዛው ነበረች። ከእናቴ በላይ ነበር የምትንከባከበኝ፣ የምትወደኝ እኔ እስከማውቀው ድረስ። እና በመሀል አባቴ ወለደች። ልክ ያ ልጅ ከተወለደ በኋላ የእሷ እንጀራ እናትነት ወጣ ጎልቶ። በጣም ጨካኝ ሆነችብኝ። 3 ቀን 4 ቀን ያቆየ እንጀራ ነው የምትሰጠኝ። ውሻ እንኳን አሽቶት በቃ ሊጸየፈው የሚችል ምግብ ነበር የምትሰጠኝ።
በጣም ከባድ ነው። ግን ይህንን ስታደርግብህ አባት ዝም ይላት ነበር?
አዎ፣ ያን ነገር አያይም። እሱ ፊት በጣም ምስኪን መስላ፣ በቃ እኔን የምትወድ የምትንከባከብ መስላ ነበር። እና እንዴት ልግለጽልሽ ያን ነገር፣ በዛ time ላይ በቃ ራሴን ለማጥፋት ሞክራለሁ። ከቤት እየወጣሁ እጠፋለሁ። አባቴ እየፈለገ ያመጣኛል። በዛ መሀል ላይ አባቴ አረፈ። አባቴ ሲያርፍ እነዛ ነገሮች እየባሱ መጡ። በቃ እንዴት ልበልሽ፣ እሱ እያለ ያ ሁሉ ስቃይ ከደረሰብኝ አባቴ ሲሞት ደግሞ ምን ያክል ስቃይ ሊበረታብኝ እንደሚችል አስቢ። እና በጣም ማሰቃየት ጀመረች። ልጇን ሀብታም ትምህርት ቤት ነው የምታስተምረው። እኔ ግን የመንግስት እንኳን ሄጄ እንዳልማር ትከለክለኛለች።
ለምን?
እንድማር አትፈልግም። በቃ ያሁን እንዴት ነው እኔ መለወጥ የእኔ ማደግ እሷን የሚጎዳት ነገር ነው የሚመስላት እና ትደበድበኛለች። ስደበደብ ደግሞ ልጇም አብሮ ነው። ልጇ ምልሽ ወንድሜ ያ ሽማግሌ እየላከ ምን እያለ እኔ 10 site እንድቀያየር የሚያደርግ ልጅ ማለት ነው። እና በጣም አሰቃይታኝ ነው ከዛ ቤት ወጣሁት። ስወጣ ምንም ነገር እጄ ላይ የለም። ዘመድ የለኝም። ዘመዴ ቤቴ እነሱ ነበሩ። ጎዳና ላይ እንደምወድቅ እርግጠኛ ሆኜ ነው የወጣሁት። አንድ ወር ያክል ከጎዳና ላይ ምግብ እየለመንኩኝ፣ ቆሻሻ የሚጣልበት ቦታ እየሄድኩ እየወሰድኩ ከሶፍት ጋር ሰው እጁን የታጠበበትን እንጀራውን ላገኝ ነበር። ውሃ የበሰበሰ እንጀራ ግን እድሜ ለማቆየት ስል ግድ እሱን እበላለሁ። በዛ መሀል ነው አንድ አሪፍ ጓደኛ፣ እግዚአብሔር አምላክ ጥሩ አልጣለኝም። አሪፍ ጓደኛ አገኘሁኝ። ያ ጓደኛዬ ቀን ስራ እንድጀምር አደረገኝ። ወዛደር መሸከም ጀመርኩ። የገበያ ቦታዎች እየተንቀሳቀስኩኝ ያን ዕቃ መሸከም ማለት ጀመርኩ። በዛ መሀል ኮንስትራክሽን ነው እሱ የሚሰራው እና ለምን ቀን ስራ አትሰራም ብሎ ወደ ቀን ስራ መጣ።
እነሱ ጋር።
አዎ። ከዛ በኋላ ያን ቀን ስራ ባለ ላይ እየተሸከምኩ፣ ብሎኬት እየተሸከምኩኝ ምን እያልኩኝ በዛ መሀል ከእሷ ጋር ተገናኘ። ከዛ እሷም እንትን ይሄ ምንድን ነው የለውም ድሃ ነው ምንድን ነው ማለት ሰይፈችኝ። አብራኝ ከኔ ጋር ችግርን ለመጋፈጥ እርግጠኛ ሆና ከኔ ጋር አብራ ቀጠለች። በዛ መሀል እኔ የጂፕሰም ባለሙያ ነኝ እንዳየሽው፣ ያን ስራ እሷ አስለመደኝ፣ ያን የጂፕሰም ስራ ማለት ነው። ከዛ በኋላ ስሜ በሁሉም ቦታ ታወቀ ማለት ነው።
ሁሉ ቦታ እጠራለሁ፣ እየሄድኩ ጅብሰሞችን እሰራለሁ፣ እላለሁ።
ጎበዝ ባለሙያ ነህ ማለት ነው።
እንደሱ ማለት አያስችልም። ግን በዛ መሀል ላይ በቃ እጄን ፈታው እኔ፣ እድሜ ለዛ ጓደኛዬ እጄን ፈታው። ምናልባት እዛ ቤት ውስጥ ቆይቼ ቢሆን ኖሮ ራሴን ማላገኘው ነበር እስካሁን። እግዚአብሔር ጥሎ አልጣለኝም። አባቴ ከሞተ በኋላ ያው ሁሉ ስቃይ ለበጎ ነው። እግዚአብሔር እንድማርበት ነው። ስለ ሰው ማንነት፣ ስለ ሰው ምንነት እንድረዳበት ይሆናል። እግዚአብሔር ያን ሁሉ ነገር አድርጎ በጅብሰም ሙያ አሁን ላይ በቃ ብዙ ስራዎችን እሰራለሁ። ምን እላለሁ። በወንድሜ የተነሳ site ኦች ይቀያየራሉ። በቃ ሽማግሌ ይልክብኛል፣ ቄሶችን ይልክብኛል፣ ራሱ ይመጣል። በጣም ነበረ የሚሰለቸው በቃ።
ግን እነዚህን ሁለት ሰዎች ምን ብለህ ትመልሳቸው ነበር?
በቃ ከእሱ ጋር መታረቅ እንደማልፈልግ፣ እሷንም ቂም እንዳልያዝኩባት፣ በቃ እያረጀችም ስለመጣች፣ እንደሰማው ከሆነ እያረጀችም ስለመጣች ቂም አልያዝኩባትም። በቃ በሰላም ትረፍ። ማን እንደሚቀድም አይታወቅም። ቂም ይዞ እንትን ማለቱ አስፈላጊ አይደለም እና በቃ አልፈልግም ከእሱ ጋር መታረቅ ነው ሀሳቤ።
አንቺስ እስኪ ስለ ባልሽ አንዳንድ ነገሮች ንገሪኝ።
ነግሬሻለሁ። ታታሪ ነው ሲሰራ ምናምን፣ ደከመኝ ሰለቸኝ ፈቶ ነው የሚሰራው። እኔም ላግዘው ብዬ ነበር፣ ግን እሱ አንቺ ቤት ትሰሪያለሽ ምናምን አለኝ። ያው እኔም በቅርብ እጀምራለሁ ብዬ አስባለሁ። ቡና ምናምን ያው ለመለወጥ ካልኩሽ ለመለወጥ እንደዛ አስባለሁ።
በጣም ደስ ይላል። እሺ አንተስ እስኪ ስለሷ አንዳንድ ነገሮች ንገረኝ።
ያው እንግዲህ ከእሷ ጋር የተገናኘ ነው ጎዳና ላይ በነበረበት ሰዓት ነው። ጎዳና ላይ በነበርኩበት ሰዓት እና እሷንም እዛ ነው ያገኘኋት። ያው እንግዲህ አንዳንድ የፈጣሪ ጥሩ አይጥልም የሚባለው ነገር በእኛ ላይ ነው የሰራው ብዬ አስባለሁ። ከዛ ቤት ወጥቼ ህይወት ሲያስጠላ ፈጣሪን እስከ ማማረር ድረስ ስደርስ ፈጣሪ ለካ እሷን አስቀምጦልኛል። በዛ መሀል ላይ እሷን አገኘኋት። እሷ ጋር ሰው እየቆየ ሲሄድ ሲላመድ ምን ሲል ወደ ፍቅር ሄደ። በዛ መሀል በፍቅር ወደ ሁለታችን ያው እንግዲህ አሁን አብረን እንኖራለን። በጣም
በጣም ደስ ይላል። በጣም ደስ ይላል። እንግዲህ ማን እንግዳ አለኝ? እስኪ እንግዲህ ላምጣውና ከእሱ ጋር ደግሞ ትንሽ ቆይታ እናደርጋለን።
ወንድሜ አትበለኝ፣ ወንድሜ አትበለኝ። አንተ ወንድሜ አይደለህም። ይኸውልህ ከእናትህ ጋር አብረህ ስልኬን አንስተዋል። እድሜ ደርሷል። ወንድሜ አትበለኝ፣ ተወኝ። ወንድሜ አትበለኝ፣ በዚህ ወንድሜ አትበለኝ፣ ተወኝ። እኔ አልሰማህም፣ ተወኝ። በቃ ወንድሜ አትበለኝ፣ ዞር በልልኝ፣ አትንካኝ። ወንድሜ አይደለህም። ህይወቴን ነክተኸኛል እኮ። ወንድሜ አትበለኝ፣ ወንድሜ አትበለኝ፣ ተወኝ።
ምን አይነት ሰውዬ ነው?
እንግዲህ እሱ ነው። ወንድሜ አትበለኝ፣ ተወኝ፣ አትንካኝ፣ በቃ ተወኝ።
ምን ሆናችሁ ነው? ትላልቅ ሰዎች አላችሁ እንዴ?
ወንድሜ አትበለኝ፣ በቃ ተወኝ።
እሺ። ምንድን ነው የምሆናችሁ ነው?
ወንድሜ አትበለኝ፣ በቃ ዞር በል። ይሄ ሰውዬ ዞር አድርግልኝ፣ በቃ ተወኝ፣ በቃ አልፈልግም፣ አልፈልግም፣ ተወኝ። ወንድሜ አትበለኝ፣
እሺ በቃችሁ፣ ይበቃል። እንዴ
አልፈልግም፣ በቃ ተወኝ።
ዛሬ ምን ታይቶ ነው ወንድምነት ሆነ?
እድሜ ለሷ፣ እድሜ ለሷ አነሳችኝ፣ ይኸውልህ፣ እድሜ ለሷ አነሳችኝ። ገላችሁኛል እኮ አንተና እናትህ። ወንድሜ አትበለኝ። የሞትኩ ሰው ነኝ፣ ወንድም አይደለሁም። ሞቻለሁ እኔ። ተወኝ፣ በቃ ተወኝ።
እሺ፣ እሺ፣ በቃ ይበቃል። አረፍ በሉ። አይዞህ። ተረጋጉ። እንዴ እኔ እንደተማረ ሰው እንድታወሩ እንጂ ድረስ እንደዚህ እንትን ብዬ የመጣሁት። እኔም እኮ እሑድን ማረፍ እፈልጋለሁ። ከሰኞ እስከ ዓርብ ሁላችንም የምንለፋበት ቀን ነው አይደል እንዴ?
እና ቆይ አመሰግናለሁ ይህን ነገር ስላስተባበርሽኝ እና ስላገኘሽ አመሰግናለሁ። እሱም እኮ ብሰማም በጣም ነው የምፈልገው፣ እንሰማኝ ብቻ ነው እፈልጋለሁ። ንግግራችን ችግራችን ተናግረን
አልተረዳሽም። አንድ ነገር አልተረዳሽም። እኔ እንግዳ ስትይ ሌላ ሰው መስሎኝ
ቆይ እኔ
የእረፍት ቀኔ ነው።
እኔ እኮ ስጋ
እሱ መቀመጫ አልመሰለኝም። ጠላቴ እኮ ነው።
እኔ እኮ ስጋ አይደለም እኮ፣ እኔ እኮ ለአንተ እኮ ስጋ
ጠላቴ ነው እሱ።
ይገባኛል። እንደሱ አይደለም። ረጋ በሉ። አንተ ጋር ያለውን እውነታ ሰምቻለሁ፣ እሱ ጋር ያለውን እውነታ ሰምቻለሁ። ስለዚህ አሁን ቀስ ብላችሁ የሁለታችሁን እውነታ ደግሞ እስኪ እንስማው። ምናልባት እኮ አንተ እሱ የምታምንበት አጋጣሚ ሊፈጠር ይችላል።
አይሆንም፣ በፍጹም አይሆንም።
ይኸውልህ ቆይ ያልተረዳ ነገር እኮ አለ እኔ ጋር። እኔ እኮ ለእናንተ
አልችልም፣ ልረዳ አልችልም። በቃ
አንተ ያሳለፈበትን ነገር ታውቃለህ? አታውቅም እኮ በቃ አንተ የተንደላጠጠ ቤት ስለኖርክ ምንም የምታውቀው ነገር የለም።
አንድ ጋር አንድ ቤት አይደለም ስንኖር የነበረው።
አንተ ስትማር እኔ አልተማርኩም። አንተ ስትበላ እኔ አልበላሁም። 4 ቀን የቆየ ምግብ ስበላ ዝም ብለሃል እኮ። ስደበደብ እያየህ እኮ ዝም ብለሃል። ምን አደረክልኝ ሰዓት?
እና ልማታ እንዲያ እኔም እኮ የተነሳው ነገር ቢላት እኮ ትመታኝ ነበር እኮ እኔም። አንተ እኮ
ልጇ እኮ ነህ። ልጇ ነህ፣ ምንም አታደርግህም አንተ። ልጇ ነህ፣ ልጇ ነህ። ስጋዋ ምንም
ለአንተም እኮ እናት ነች። ለአንተም እኮ እናት ነች።
እንደዚህ አይነት እናትነት እኔ እንደዚህ አይነት እናትነት አላውቅም።
ለአንተም እኮ እናት ነች። ኧረ እባክህ፣ ኧረ እባክህ፣ ያ ሁሉም ስለምን እኮ የሁሉም ሰው ስልክ የነበረ እኮ ንግግራችን እንፍታ ብዬ ነው። ችግራችን እንፍታ በቃ እሺ።
እነዛ ሰዎች አላወቁማ። ስለ አንተና ስለ እናትህ ማንነት አላወቁም፣ አልተረዱማ።
እሺ እነሱ
ያውቁ እነሱ አንተን ይኸውልህ፣ አንተ የምንነግራቸውን ነገር እያመኑ አይመጡም ነበር። ስለዛ ነገር ቢያውቁ አያውቁም።
ይኸውልህ እነሱ ይነገርኩህ ለአንተ እኮ ነው ድጋሚ የሚነግርህ
ይኸውልህ ውሻ የሚጸየፈውን ምግብ ይኸውልህ፣ ስማኝ፣ አድምጠኝ፣ አድምጠኝ። ውሻ የሚጸየፈውን ምግብ ስበላ ዝም ብለሃል። አንተ ግን ሶፋ ላይ እንዳልቀጥ ትበላለህ። መሬት ላይ እየተቀመጥኩ እኮ ነው ስበላ የነበረው፣ ሊያውም የሚሸት ውሻ የሚጸየፈውን ምግብ አታውቅም። አንተ ያንን ታውቃለህ? አታውቅም።
እሺ እኔ እሱ
አንተ ስትማር እኔ ቤት እንደ ሰራተኛ ስትፈጋ
መማር እኮ ስላልፈለግክ ነው ያልተማርከው እንጂ እሱ ከእንትን ነው እንዴ?
አየህ፣ ይሄ ነው ችግር። ይሄ እናትህ የነገረህ እውነት ነው። እናትህ የምትነግርህ እውነት ነው።
አንዴ ስማኝ እሺ፣ አሁኑን እሺ፣ በቃ ይኸውልህ አንድ ነገር እንደምመታ አውቃለሁ፣ ግን ይሄ መጥፎ ምግብ እንደምሰጥና ትምህርቱን የፈለግኩ ያቆምኩት ደግሞ በራስ ፍላጎት ነው ያቆምኩት።
እሺ፣ ልስማ። ምንድን ነው? ቀጥል። እሺ፣ በራስ ፍላጎት፣ ያ ፍላጎት የኔ አይደለም። መማር እፈልጋለሁ እኮ መንግስት እንኳን አስተምሪኝ ብያታለሁ። እንኳን ግል እናትህ ፈቃደኛ አልነበረችም። እናትህ ፈቃደኛ አልነበረችም።
እሺ፣ አሁን ተረጋጋ። በጣም
አንተ ደግሞ ከእሷ ጋር ተደርበህ የኔ ህይወት ለማመስቀል ስማኝ፣ አድምጠኝ፣ አስጨርሰኝ፣ አስጨርሰኝ።
እኔ መቼ አገዝኳት?
አስጨርሰኝ፣ በቃ ስማኝ፣ አስጨርሰኝ። አታውራ፣ ዝም በል። አፍ የለህም አንተ።
ለምንድን ነው
የሞተ ሰው አታናግርማ። ዝም በል። ሞቻለሁ እኮ እኔ። እናንተ ገላችሁ፣ እናንተ ገላችሁ።
ኧረ ወንድም እንደዛ አይባልም። ኧረ
ወንድም አትበለኝ፣ ወንድም አትበለኝ።
ይኸውልህ፣ አንድ ግን ስንት ጊዜ ስንት ዓመታችን ነው?
ዛሬ ነው ወይ ልትፈልገው የምትወጣው?
እኔ ከቤት ከወጣ በኋላ እኮ ሁል ጊዜ ዞርኩ የፈለግኩ አይደለም በየመስሪያ ቤቱ በየሳይት ይዞርኩ።
ቆይ ለምንድን ነው የምትፈልገው? ለምንድን ነው የምትፈልገው?
እንዴ ወንድሜ ነህ እኮ።
ወንድምህ
ወንድሜ ነህ እኮ። የአባቴ ልጅ ነው።
እንደዚህ አይጨከንም።
የአባቴ ልጅ ነው። መቼ ጨከንኩ?
ወንድም ላይ እንደዚህ አይነት ጭካኔ አታደርስም ነበር።
እዚህ አዲስ አበባ ውስጥ ማለት ነው። እዚህ አዲስ አበባ ውስጥ
ወንድምነት እንደዚህ አይደለም። ከእናትህ ጋር የምበላውን እኔ የምሰራውን እኮ አንተ ትበላለህ ቁጭ ብለህ። እኔ ለሰራተኛ ሽንኩርት እየከተፍኩ የምሰራውን ምግብ አንተ ትበላለህ። እኔ ግን የበሰበሰ ምግብ፣ ውሻ የሚጸየፈው ምግብ እበላለሁ።
ቆይ አንተ እየሰራህ እኔ እንዴት ነው የምበላው? አንተ እየሰራህ
እኔ የምሰራውን ምግብ አንተም አታውቅም። ልትማር ነው የምትሄደው።
ለምንድን ነው የማላውቀው?
ልትማር ሄደሃል፣ አታውቅም። ቀኑን ሙሉ እኔ ቤት ውስጥ የምሰራውን ስራ አታውቅም። በዓል በመጣ ቁጥር አንተ እየዘነጥክ እኔ እንደ ውሻ ውጭ እየተጣልኩኝ ልብሴ እንኳን አልቀይርም ነበር።
ይኸውልህ ከቤት እኮ ፈልገህ ነው ራስህ የምትወጣው።
ያን አታውቅም አንተ።
ለምንድን ነው የማላውቀው? ከቤት ከወጣ እኮ ራስህ እኮ ከቤት እኮ እኔ ወደ ቤት ስመጣ አንተ ነው የምትወጣው እንጂ እኔ አይደለሁም።
ስለዚህ አሁን መከራ ነው እናትህ መክራ ነው እንደ የመጣችው?
እኔ ከትምህርት ቤት ስመጣ አንተ ትወጣለህ። ጠዋት ትምህርት ቤት አትሄድም። ይኸውልሽ አሁን የእናቴ ስም እንዳትጠሪ፣ እናቴ የለችም። እኔ በጣም አሁን አሁን ራስ በጣም አዘን ውስጥ ነው ያለኝ። እባክሽ እባክሽ ዝም በይ።
እኔ አላውቅም።
እኔ ከእሱ ጋር ላውራበት።
ያው እኮ ነው እናትህ መክራ ነው የመጣችው ማለት ነው።
እመቤት ናት።
እማዬ ምን ሆና ነው?
እማዬ አርፋለች።
ሌላ ሀዘን ምን ሆንኩ አሳድገኛል።
እባክህ እባክህ በእሷ አጥንት እያለሁ በአባትሽ አጥንት እያለሁ እባክህ አንተ ታረቀኝ፣ እባክህ አንተ ይቅር በለኝ ወንድሜ እባክህ።
አጠገቤ እንዳትደርስ እዛው
ኧረ እባክህ ተው።
ሌላ ሀዘን አታድርግ። ተወኝ በቃ ተወኝ።
ኧረ ወንድሜ እባክህ ይቅር በለኝ ወንድሜ። እባክህ
ይበቃኛል። ተወኝ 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 በቃ አትንካ።
እባክህ እንዴ እንደዚህ ይቅርታ እየጠየቀ ለምንድን ነው ይቅር የማትለው? ይህን ያህል ምን ቢበድል ነው?
አልገባሽም።
በቃ ይቅር በለው እሱ።
እሷ እኮ ሁለተኛ ሁለት ወር አንድ ቀን እንኳን ሳይደላኝ አንዱም የፈለግኩ ለዚህ ነበር እኮ አላናግርም ደስታ አባት እባክህ ወንድሜ ይቅር በለኝ።
ጎበዞች እንደዚህ ነው። በጣም ጥሩ። እሰይ እንኳን ታረቃችሁ።
አመሰግናለሁ።
እሺ። ቁጭ በሉ። አረፍ አረፍ በሉ። በቃ እንግዲህ አሁን ይቅር ለጊዜ ይቅር ተባብላችኋል።
ሌላ አንቺ አመሰግናለሁ በጣም። ያው
ምንም አይደለ። ያው መጽሐፍ ቅዱስም የሚያዘው እንደዛ አይደል?
አዎ፣ በጣም።
ወንድም 70 ጊዜ እንኳን ቢበድልህ 70 ጊዜ ይቅር በለው ነው የሚለው።
እና በሚያሳዝን ሁኔታ ያው ከእሱ ጋር እሱ ላይ የተፈጠረ ነገር ድብድቡ ብቻ ነው የማውቀው እንጂ አሁን የሚያወራ ነገር ምንም አላውቀውም። እኔ አሁንም የማውቀው ድብድቡ ብቻ ነው እንደሚመጣ።
እኔ ደግሞ የማውቀው አንተ ሁሉንም ነገር በቃ እንደምታውቅ አብረሃት እያበርክ ያን ነገር ነው የማውቀው። አየሽ፣
ቆይ አንተ እንዴት ነው የምታስበው? እኔ ህሊና የለኝም እንዴ? እሺ እሷን በቃ እናት ነች። እሷ እሺ እውነተኛ ቦታ የለችም። እናንተ አሁን እዚህ ናት። እሷ መጥፎ ነገር ስታደርግ እኔ መጥፎ ምግብ እንደምበላ በምን አውቃለሁ? እኔ እኮ አሁን ቤት ያለ ጠዋት ከቤት ስወጣ ትምህርት ቤት ነው የምሄደው። እሑድና ቅዳሜ እንኳን ቤት አትውልም አንተ እኮ። እሱ ነው እኮ ችግር ሆነብኝ። ከሰኞ እስከ ዓርብ ያለኝ ሰዓት ከትምህርት ስመጣ አንተ ትወጣለህ፣ ማታ ነው የምመጣው። ለመኝታ ብቻ ነው እኮ ቤት የምገባው። እሱ እኮ ሲገባ ደግሞ ብዙ ጊዜ በጭቅጭቅ ነው የምታሳልፈው ቤት ውስጥ።
ምን ላድርግ? ያን ጭቅጭቅ ይኸውልህ፣ አንተ ከትምህርት እስክመጣ ድረስ ያለችዋን ሰዓት በጭቅጭቅ ነው የምናሳልፋት። በዱላ ስቀጠቀጥ በረዶ እጅና እግሬ ላይ እያስያዘችኝ ስታሰቃይ ነው የምትውለው። ማታ አንተ ስትመጣ አመጣታለሁ። በቃ ያን ሰዓት ዞሬ እመጣለሁ። ማንንም አላገኘም። ዞሬ እመጣለሁ።
እኔ እኮ ሁሉ የሆነ ነገር ካላወቅሁ
ምን ሆነ አረፈች?
እንደ አጋጣሚ ሆኖ እኮ አንተንም የፈለግኩት በዚህ ምክንያት ነው። ይቅርታን ለመጠየቅ ፈልጋ ነበር እሷ ማለት ነው። የራሴ እጅ በእኔም ራሴ መጥቼ ቢለምን ላና ልተናገር ፈቃደኛ አይደለም። ከዛ በተረፈ ደግሞ ሰዎችም አባን ራሱ ተናገር ፈቃደኛ አልነበርኩም። በጣም ታማ ነበረች። በጣም ያመማት እሷ ራሱ ማለት ነው።
እሷ አሁን ወደ
አልጋ ላይ ተኝታ አልጋ ራስ ተኝታ እኮ በቃ ልጁ ኧረ አምጣልኝ አለች። ቃል ያስገባችኝ አንድ እሱ ነው አንተን እንዲያገኝ ማለት ነው። ከዛ በፊትም እኮ ስንት አዲስ አበባ ውስጥ ያልዞርኩበት ቦታ የለም። በእኔ ምክንያት እኮ ስንትና ስንት ቦታ ነው ስራ ራሱ የቀየርካቸው። እኔ እኮ ያልዞርኩበት
እናንተም በቃ አልፈለኩም። እናንተም ማግኘት በዛ ሰዓት በቃ ምክንያቱም እኔ ለመለወጥ ራሴን ለመገንባት ህይወቴን ለማቆየት ነበር የምጥረው።
እሺ ቆይ እኔ ይህም ያክል እኮ የውጭ የሚያስወጣ ነገር አስቤ አላሰብኩም ነበር። ይህን እኔ ሁሉም ነገር መፈጠሩን ያወቁት አሁን ከአንተ ነው።
ከባድ ነገር ነው።
አሁን እንግዲህ ያለፈው አለፈ። እንግዲህ ከዚህ በኋላ ያለውን ነገር ነው ማስተካከል ያለባችሁ። ያለፈውን ባነሳን ቁጥር የራሳችንን ቁስል መቀስቀስ ነው የሚሆንብን።
ላንቺ እናመሰግናለን።
ኧረ እኔም
እናቴንም ባጣት አባቴንም ባጣት
ያው ወንድም
አንድ ወንድም ሰተሽ ነው ያለሁት።
ይቅርታ ልጠይቅ እፈልጋለሁ። ማለት ይቅርታ ልጠይቅ ያው ነገርሽ ነበር ቅድም።
የምን ይቅርታ?
ይቅርታ ልጠይቅ እፈልጋለሁ።
እኔ የምን ይቅርታ ነው? አልበድለሽም። እስከ ዛሬ በፍቅር ማለት ነው። በመሀላችንም ሴት ተፈጥሮ ነበር። እሱኛው እንግዲህ ፈጣሪ ስላልፈቀደ በቃ ይቅርታ የሚያጠይቅ ጉዳይ የለም እስከሚገባኝ ድረስ። የማውቀው ነገር የለም።
እሺ እንግዲህ የመጨረሻ እድልሽ ሊሆን ይችላል። እድልሽን ሞክሪ።
አይ ጽንሱ እንኳን ባዶ ራሴ
ምን ምን ድገሚልኝ፣ ቀና ብለሽ እያየሽ አትፍሪ። ምንድን ነው ያልሽኝ? ከአንቺ አልወጣም አይደል? ነገር እ አስወርጂው። እንዴት?
በጣም ስለቸገረን የዛኔ ሞላ።
ቢቸግረንስ
ምንም አልነበረም።
ተበድረንም ቢሆን
የምንበላው የምንጠጣው ነገር ስላልነበረ የዛኔ አስወረድኩት። ምን ላድርግ ታዲያ?
እንዴት ልጅ እንደምወድ እያወቅሽ ልጅ እንዲኖረኝ
ምንም ነገር የለም።
ሌላ በሽታ አንዱን ችግር ተገላገልኩ ስል ሌላ ችግር ለመከራ የፈጠረኝ ሰው።
ኧረ በቃ እሺ ተረጋጋ ወንድሜ። እሺ በቃ አሁን እንኳን ተረጋጋ።
ምናልባት ምክንያት ይኖራል።
ምክንያት ይኖራል።
ምክንያት አለ።
ምክንያት ቢኖር አታማክረኝም እንዴ? ምን ማለት ነው? ለልጅ ምን አይነት ጉጉት እንዳለኝ ታውቃለች። ምክንያቱም እኔ የተነጠቅኩትን ልጅነት በቃ ልጄን እንዴት አንቀባርሬ ማሳደግ እንደምፈልግ ታውቃለች። እኔ እኮ አምኛታለሁ እኮ በቃ።
እኮ ስራ አልነበረንም።
አይኑረን አይኑረን አልሸከምም። ስራዬ ነበር አይደል? እሱ አላሳድግም እሱ።
ቆይ እንደዚህ አይደለም። ተረጋጋ አላዛር፣ ተረጋጋና ያለው ነገር concentrate አድርገህ ለማሰብ ሞክር። እሷ የራሷን ምክንያት ነግራለች። በወቅቱ ምንም ነገር አልነበረም ነው ያለችው። ያው እንግዲህ
ባይኖረንስ እንጃ። ልጅ እኮ ነው።
አዎ ይገባኛል።
ፈጣሪ የማይወደውን ስራ
እኔም እኮ ጠልቼው አይደለም እኮ ግን ምንም ነገር አልነበረንም። ቸግሮን ነበረ። ታዲያ ስራ አልነበረም።
ተቸግራችሁ በነበራችሁበት ወቅት ነበር ይሄ ሁላ ነገር የሆነውና እሷንም ለመረዳት ሞክር። አሁን ደግሞ ገና ወጣቶች እኮ ናችሁ። ምን ሆናችሁ ነው? መውለድ ትችላላችሁ። ከዚህ በኋላ ህይወታችሁን አስተካክላችሁ ኑሯችሁን አስተካክላችሁ መኖር የምትችሉ ሰዎች ናችሁ።
ከእግዚአብሔር በቃ ለእኛ አላፈል እንትን አላለም። በቃ በዛን የተረዳሁት።
በቃ ያጋጥማል።
አንዴ የሆነ አሁንማ ምን አደረኩ? አልመልስ ላንስ።
እሱ ትክክል። አንድ የሆነውን ነገር መመለስ ስለማንችል እንግዲህ ሁላችሁም ከዚህ በኋላ ያለውን ህይወታችሁ እንድታስተካክሉ ነው የምመክራችሁ።
ከዚህ በኋላ ያው የቤት ኪራይ ውስጥ መኖር አያስፈልግም። ወደ ቤታችን ትመለሳለህ። ያው ቤታችን ባበስና ኑሮ እንኖራለን።
ይመስለኛል ቤት ኪራይ የተከፈለ ድጋሚ ልጅ መጥቶ ከዛም አንጻር ይመስለኛል በጣም ነው የምወዳት። ህይወቴ እዚህ እንዲቆይ ያደረገችው እሷ ነች። እሷ ላይ ቂም አልይዝም።
አሁን እኔ ቤቱ ታውቀዋለህ፣ የእኛን ቤት በቃ እኔ ትንሹን ቤት እኖራለሁ፣ አንተ ትልቁ ቤት ትኖራለህ። በቃ ችግር የለም።
ለምን አንተ
ለእናንተ እናንተ በቃ የእናንተ የቤታችሁን እዛ በቃ መኖር አለብን። ይሄ እኮ የአንተ ቤት ነው።
እንደዛ አይሆንም። ከኖርንም አብረን አንድ ላይ
እሺ አብረን እንኖራለን በቃ።
ያው እንግዲህ ፈጣሪ ለእናንተም ሁለተኛ እድል ሰጥቷችኋል። ይቅር ለመባባያ እድል ሰጥቷችኋል። እናንተ ደግሞ ገና ወጣቶች ናችሁ። ከዚህ በኋላ ወልዳችሁ ከብዳችሁ የምትኖሩበት ጊዜ ላይ ነው ያላችሁት። ስለዚህ ያኛውን አጣን ብለን አናጉረመርምም ከዚህ በኋላ ላለው ነገር ማለት ነው። እናንተም ስለታረቃችሁ በጣም ደስ ብሎኛል። የእውነት እንኳን ደስ ያላችሁ። እስኪ አሁን ድጋሚ ተቃቀፉ። በጣም ደስ ይላል። እንግዲህ እሷም የወንድም ባለቤት ናት። በጣም ደስ ይላል። እንግዲህ ከዚህ በኋላ ያለውን የራሳችሁን ነገር ራሳችሁ አስተካክላችሁ እያንዳንዱን ነገር የራሳችሁ የሆነ ነገር ይቅር መባባል ለራስ ነው። ምንም ቢሆን ያለንበት ጊዜ አስበን ይቅር ብንባባልበት ነው እንግዲህ ተባብሎ ዛሬ ይቅር ተባብላችሁ ደግሞ ድጋሚ ስትታዩ በጣም ደስ ይላል። Audience ኡም ከእናንተ በጣም ብዙ ነገር ይማራሉ። ያው እንግዲህ ተመልካቾቻችን ከአላዛር እና ከሳሚ ታሪክ በጣም ትማራላችሁ ብዬ ተስፋ አደርጋለሁ። አላዛርም ሳሚም ተታርቀዋል፣ ይቅርታውን ተቀብሎታል። በጣም ደስ ብሎኛል። ያው እኔ የነበረኝ ድርሻ እነሱን ማስማማት ነበር። በጣም ደስ የሚል መጨረሻ አድርጌለታለሁ። በጣም ደስ ብሎኛል። የእውነት በጣም ነው ደስ ያለኝ። መጨረሻችሁ እንዲህ ያማረ ስለሆነ በጣም ደስ ብሎኛል። እንግዲህ ወልዳችሁ ከብዳችሁ ደግሞ የምንመጣበት ሌላ እድል እንድትሰጡ
ችግር የለም
እላለሁ። አንተም ከወንድምህ ጋር ከወንድምህ ባለቤት ጋርም ተስማምታችሁ የምትኖሩበትን መንገድ የምታመቻቹበትንም ደግሞ የራሳችሁ የሆነ አጀንዳ ይዛችሁ ብትነጋገሩበት ብትማከሩበት እላችኋለሁ። እንግዲህ ለዚህ YouTube channel አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ YouTube channel ቤተሰብ ሁኑ። እስከ ቀጣይ ቪዲዮ ቸር ሰንብቱ።